ወንድምን interview ሳረገው ቁርአን አሁን ምን የሆነብኝ ይመስላል አልኩት። ወደ ጥያቄ ከመሄዴ በፊት ይህንን ላንሳ። እኔ ቁርአን አሁን የሚመስለኝ አለኝ ልክ እንደ ሙሳ በትር ሆኖብናል ሲል አነሳውና አልገባኝም፣ እንዴት ነው አልኩት። የሙሳ በትር ማለት አላህ ስብሓነሁ ወተዓላ ነቢ ሙሳን እያወቀ ጠየቃቸው። ይህ የያዝከው በትር በእጅ ያዝከው ምንድን ነው አላቸው። وما تلك بيمينك يا موسى። ከዛ ያው ቀለል አድርጎ قال هي عصاي ዱላዬ ናት እቺ፣ أتوكأ عليها ደገፍልባታለሁ፣ እረኛ ናቸው። وأهش بها على غنمي ለበጎቼና ለፍየሎቼ ደግሞም ቅጠል መትቼ ከዛፍ አወርድበታለሁ። ولي فيها مآرب أخرى ሌላም ሌላም ጉዳይ አለኝ፣ ምናልባት ጥቃትም ከደረሰብኝ ልከላከልበት እችላለሁ። ከዛ አላህ ስብሓነሁ ወተዓላ no ይሄ ያዝከው ዱላ ሚናው ይሄ ብቻ አይደለም፣ ألقها يا موسى አላቸው፣ ሊያሳያቸው ማለት ነው። ያ ዱላ ወደ እባብነት ተቀይሮ የፊርዓውንን ንግስና አንኮታክቶ ፊርዓውን ለዘመናት ማለት ወደ እባብነት ተቀይሮ ብቻ አይደለም፣ ምክንያቱም እዛ ጋር በጥንቁልናና በምናምናም በጣም የተራቀቀ ማህበረሰብ ነበርና ያንን ነገር fake መሆኑን በዛች ዱላ ምክንያት አላህ ስብሐነሁ ወተዓላ አስረግጦ አዋርዷል። ከዚያ ባለፈ ደግሞ ሊጠፋ ያለን ማህበረሰብ በኒ እስራኤሎችን በዛች ዱላ ምክንያት ባህሩን መጥተው እንዲሻገሩ እና እንዲድኑ አድርጓል። ከዚያ በኋላ በረሃብ ሊሞት ያለን የበኒ እስራኤልያኑ ማህበረሰብ በዛች ዱላ አማካኝነት ያን ድንጋይ እንዲመታ አድርጎ በምንጭ እንዲንበሻበሹ አድርጓቸዋል። So ይህን ሁላ ተአምር ማህበረሰብን ከጥፋት ማዳን እንደሚችሉ በዛ ዱላ አማካኝነት አላወቁም ነበር። ልክ እኛም ቁርአንን አሁን ልክ ነቢ ሙሳ እንዳሉት ቁርአን ምንድን ነው ስንባል ያው እናነበዋለን፣ እንቀረዋለን፣
አጅር የምናገኝበት በአንድ ፊደል 10 ሐሰና የምናገኝበት መጽሐፍ ነው
ምናምን ይባላል። ልክ ነቢ ሙሳ የመለሱት መልስ ነው ብዬ ነው የማስበው። ነቢ ሙሳ ምን ታደርግበታለህ ሲባል እደገፍበታለሁ፣ እመታበታለሁ፣ ቅጠል አራግፍበታለሁ እንዳለ no ቁርአን ከዚህ በላይ መድህን ነው። ማህበረሰብ የሚድንበት፣ እናንተም የምትድኑበት፣ ከእልቂት የምትተርፉበት መሳሪያችሁ ነው አላህ ስብሐነሁ ወተዓላ እያለ ያለው።